እግዚአብሔር እረፍት ነው። ሕይወታችን ክርስትናችን ራሱ የጀመረው ልክ እንደ ኤደን ገነታዊ አካሄድ ከእረፍት ነው የጀመረው። እግዚአብሔር ስራውን ሰርቶ በልጁ በክርስቶስ ኢየሱስ በመቀደስ እንድትኖሩ የተጠራችሁ። መጽደቅ በሱ የሚሆን ነው። መቀደስ ግን አንተ ነህ። ምክንያቱም ጻድቅ ነዋ ያለ ስማችሁ ከስማችሁ ጋር አይመጥንም። ከዛ ሰፈር ውጡ እናንተ። እሺ፣ ኢየሱስ ጌታ ነው። ኧረ አሜን። እንግዲህ ይኸውላችሁ አሁን ዝም ብላችሁ የምትከታተሉኝ ቦታ ላይ ትከታተሉኛላችሁ፣ የምትጽፉት ነገር ላይ ትጽፋላችሁ። ጎበዝ ተማሪ ከሆናችሁ አንድ ሀሳብ ዛሬ ይዛችሁ ትሄዳላችሁ። ኧረ አሜን። አንድ ሀሳብ ዘፍጥረት ላይ እግዚአብሔር ፍጥረት ዓለምን ፈጠረ፣ ሰማይ ምድርን ፈጠረ፣ በምድር ያሉትን ነገሮች ፈጠረ፣ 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 ፈጠረ። አስገራሚ ነው። ሲፈጥር በሙሉ እግዚአብሔር ከፈጠረ በኋላ የመጀመሪያው ቀን ይላል፣ ሁለተኛው ቀን ይላል፣ ሶስተኛው ቀን ይልና አራተኛው ቀን ይልና አምስተኛው ቀን ይልና ሁሉም ቀን በኋላ ከፈጠረ በኋላ እግዚአብሔር ያይና መልካም ነበር። የሰራውን ስራ ራሱ ነው የሚያደንቀው። መልካም ነበር። Wow! አያችሁ፣ እግዚአብሔር አድናቂም ነው። ለዚህም እኮ ነው በመጨረሻው ዘመን ሲመጣ ኢየሱስ ይላል አማኞችን ያገኛቸዋል። ሲያገኛቸው ግን በዛው ጽድቅ በዛው ሕይወት ሳይናወጡ በእምነት ጸንተው ሲያገኛቸው ያደንቃቸዋል ይላል። ኧረ አሜን። አይ አድናቂ ነው ጌታ ማለት ነው። ራሱ ያደንቃል። Wow! ስለዚህ ምዕራፍ ሙሉን ስትመለከቱ፣ ምዕራፍ 1 ሙሉን ስትመለከቱ እግዚአብሔር ፍጥረት ዓለምን ሲፈጥር መልካም ነበር፣ መልካም ነበር፣ መልካም ነበር፣ መልካም ነበር። Wow! መልካም ነው። እንግዲህ እግዚአብሔር መልካም ነው ካለ መልካም ነው። አሁን ቀና ብለህ ሰማይን ስታየው ይሄ ሰማይ ልክ አይደለም ብትል ከእግዚአብሔር ጋር ነው የምትጣለው። እግዚአብሔር ምን ብሎታል? መልካም ነው ብሎታል። ምድርንም አይታችሁ ይሄ ችግር አለበት ካላችሁ ችግር ያለብህ አንተ ነህ እንጂ እግዚአብሔር ምን ብሎታል? መልካም ነው ብሏል። ስለዚህ የፈጠረው ፍጥረት የአትክልቱን እጽዋቱን በሙሉ ስታየው ምንድን ነው? መልካም መልካም መልካም። አንድ ሰውዬ መንገድ ጎዳና እየሄደ ድንገት በመንገድ እየሄደ ደከመው። ደከመውና የሆነ ዛፍ ስር ገባና ተጠለለ። ልክ እኛ ሲደክመን እንደ አረፍ እንደምንል ይህም ሰውዬ ገባና አረፍ አለ። አረፍ ያለበት ዛፍ የሾላ ዛፍ ነው። የሾላ ዛፍ ቀና ብሎ አየው፣ በጣም ተደነቀ። ምን ያክላል አለ። በጣም የሚገርም ነው፣ እግዚአብሔር ስራ ድንቅ ነው አለ። ቅርንጫፉንም ሲያይ ምን ያክላል አለ። ከዛ ላዩ ላይ ግን ያለችውን ፍሬ ሲያይ ግን አነሰችበት። ዛፉ ትልቅ ነው፣ ፍሬዋ ትንሽ ነች። ከዛ እንዲህ አለ፣ አይ እግዚአብሔር ትልቅ ግንድ አድርገህ እንዲህ ትንሽ ፍሬ ታደርጋለህ፣ እዚህ ጋር ግን ትንሽ ስህተት ያለ ይመስለኛል አለና ደክሞ ስለነበረ ተኛ። ከተኛ በኋላ ንፋስ ነፈሰና ከዛፉ ላይ ፍሬ ወረደችና አፍንጫውን ጧ አረገችው። ሰውየው ብድግ ሲል ማንም አልመታውም። ሲያይ ሰው የለም፣ ምንም ነገር የለም። ሲያይ ደረቱ ላይ የሾላ ዛፍ ፍሬ ወድቃለች። ከዛ ሲያይ ኦ ፍሬዋ ነች የመታችኝ አለና መጀመሪያ የተፈላሰፈው ፍልሰፋ ጋር ሄደ። ጌታ ሆይ አለ፣ ይሄ ዱባ ሆኖ ቢሆንስ አለ። Hello፣ እግዚአብሔር ዱባን መሬት ላይ አድርጎ ሾላ ላያችን ፍሬ ያደረገው ለእኛ አስቦ እኮ ነው ወገኖቼ። ስራው ግሩምና ድንቅ ነው። እስቲ ጭብጨባ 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 ጭብጨባ። ሃሌሉያ። እስቲ ጩና እግዚአብሔር አዋቂ ነው በሉ። እስቲ አዋቂ ነው፣ አዋቂ ነው። እጃችንን አይተዋል። እዚህ ጋር በቂ ያደረገው ክብር ለሱ ይሁን። ረዘም ያለ ቢሆን ኖሮ ምንድን ነው አስበዋል። ራስን ጠልፎ ሊጥል ሁሉ ይችላል። ገባ እጅ ነው ማስጫ ነው አይነት ነገር ነው የሚሆነው። የአፍንጫችንን ቀዳዳ ወደ ታች ማድረጉ አስደናቂ ነው። ወደ ላይ ቢሆን ኖሮ ክረምት ላይ ትሰቃያለህ። ዝናብ እየገባ ሻወር ስትወስድ ጥጥ እየጎሰርክ ገባ ስቃይን ነው የምታየው። ጌታ ግን ይህን ስለሚያውቅ ወደ ታች አደረገው። እስቲ በጭብጨባ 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 ሃሌሉያ። ኦ ራስን ስታይ ትደነቃለህ። ስለዚህ የፈጠረው ፍጥረት በሙሉ ግሩምና ድንቅ ነው። እስቲ ግሩምና ድንቅ ነው። እስቲ እግዚአብሔር በሉ እስቲ የፈጠረው ግሩምና ድንቅ ነው። ያው የአፋችንን size በዚህ ልክ ማድረጉ እንዲህ ቢዞርስ አስቧል። በከፈትክ ቁጥር ብዙ የሚበር ነገር ሊገባ ይችላል። ማክሰኞ ትመጣለህ፣ የሆነ ነገር በሮ ገብቷል፣ አስወጣልኝ በጸሎት። ጌታ ግን ድንቅ ነው፣ በልክ አደረገው። አያችሁ ሁሉን ነገር ማለት ነው። ጌታ የተባረከ ይሁን። ኦ ስራው ግሩምና ድንቅ ነው። ስራው ግሩምና ድንቅ ነው። አንተ ራስህ ግሩምና ድንቅ ነህ። አንቺ ራስሽ ግሩምና ድንቅ ነሽ። ሃሌሉያ! Wow! በዚህ ካልተደነቅ በምንድን ነው? የግድ አንተ ለመደነቅ ኑሮ መቀየር አለበት። አንተ ራስህ አስደናቂ እኮ ነህ። ኧረ አሜን።
በደንብ በዲኤንኤም በሉት በአሻራም የአንዳንድ ሰዎች ማንነት ያው ማንነታቸው ነው። አሻራ ለምንድን ነው ያስፈለገው? አንተ ብቻ ነህ በዚህ ዓለም ላይ ያለው፣ አንተን የሚመስል የለም ነው። አሁን አንድ እንስሳ የሆነ ሀገር ብቻ የሚኖር ከሆነ ጎብኚ ይጎበኘዋል። ልክ አይደለም? እሱ ብቻ ስላለ ማለት ነው። አያችሁ፣ አሁን አንተ የሚጎበኝ አጥተህ ነው እንጂ አንተ ራሱ መጎብኘት ነበረብህ። ምክንያቱም አንተ ብቻ ነው ያለው እዚህ ፕላኔት ላይ። Hello፣ ኧረ አሜን። አንተን የሚመስል የለም። በቃ አሻራ ዲኤንኤ አንተ ብቻ፣ አንተ ብቻ። እስቲ ግሩምና ድንቅ ሆኜ ተፈጥሬያለሁ በሉ። አዎ፣ ስለዚህ መስታወት ጋር ሆናችሁ አትናደዱ። እያያችሁ በጌታ በኢየሱስ ስም አትበሉ። ግሩምና ድንቅ ሆነህ ምን ተብለሃል? ተፈጥረሃል። Enjoy አድርጉት። አንዳንድ የውጭ ሰዎች enjoy ሲያደርጉ ደስ ይለኛል። አይታችኋል። ሲዘምሩም ሲያመሰግኑም ያለ ቀጠብ ነው አይደለ? ማለት ያለ ገደብ ነው። ሲዘምሩ አፋቸውን በደንብ ይላሉ። እንግዲህ ማታየው እኮ ነገር የለም እና ሲሉ ማለት አንተ ግን ክብ አፍ ይዘህ ዘምር። Hello, hello, hello። እስቲ ግሩምና ድንቅ ሆኜ ተፈጥሬያለሁ በሉ እስቲ። በሉት በሉት፣ ግሩምና ድንቅ ሆኜ ተፈጥሬያለሁ። ስለዚህ ለውጥ የሚጀምረው ራስን ከመቀበል ነው። ተቀብላችሁታል? እናንተን የሚመስል የለም። አለቀ። አሁን ሳሚን የሚመስል የለም። ኡጋንዳ ብትሄድ በ color ልታገኝ ትችላለህ። እኔን የሚመስል ግን የለም። እንዴት እንደማምር እላለሁ ራሴ በመስታወቴ፣ ሳሚዬ እንዴት እንደምታምር ደግሞ ባህሪ ራሱ ደስ ሲል እለዋለሁ ማለት። ተደነቁ፣ ራስን ተናገር። ባህሪ እንኳን የሚያስጠላ ቢሆን በንግግር ትቀይረዋል። አይደለ እንዴ? እኔ ምን አባቴ ምናምን አትበል። ስለዚህ ምርጥ ምርጥ quality አላችሁ። ጌታ ኢየሱስ መጥቶ ሲነቅፍ እንኳን አይታችሁ ከሆነ በራእይ መጽሐፍ ላይ ሲነቅፍ እንኳን መጀመሪያ ጥሩን አድንቆ ነው አይደል? የማመሰግንሽ ነገር አለ፣ ምርጥ quality አለሽ፣ ታግሳችኋል፣ አደንቃችኋለሁ ይላል። ስለዚህ quality ያችሁ ምርጥ ምርጥ ያላችሁን ነገር አውጡና እንዲህ ነኝ በሉ። በቃ እኔ አሪፍ ባህሪ እንዳለኝ አውቃለሁ። አሪፍ ሰው ነኝ። የእግዚአብሔርን ቃል ሳካፍል በደንብ እንደማካፍል አውቃለሁ። አሪፍ አስተማሪ ነኝ። Quality ን እያየሁ አሪፍ ነኝ እላለሁ። አሪፍ ነኝ ባልኩ ቁጥር አሪፍ ሆናለሁ። አይገርምም? ትዕቢት እኮ አይደለም። ሰዎች አሁን ይመስላቸዋል፣ አይደለም። ስለዚህ ራሳችሁን ተመልክታችሁ ያሏችሁን ምርጥ ነገሮች ማድነቅ ጀምሩ። አንዳንዴ ደግሞ ሰዎች የሌላቸውን ከሆነ ሰው ጋር እናወራ ነበር ቅድም። ሰዎች እኮ ባላቸው ነገር ሁል ጊዜ እግዚአብሔርን የሚያመሰግኑ ቢሆኑ መቼም አይጎልም እያልኩ እናገር ነበር ለዛ ሰው ማለት ነው። እኛ ግን ምንድነው የሆነ ነገር እስክናገኝ ነው ለማመስገን አይደል? ግን ያለን እኮ በቂ ነው አይደል እንዴ? በቂ እኮ ነው። ስለ ጤንነት ብቻ አያስደንስም እንዴ? ጤንነትሽ ብቻ አያስጨፍርም እንዴ? እንዴ ይሄ በነፃነት እኮ የምንስበው አየር እኮ አሁን ዋጋውን አላቅም እንጂ የሆነ ጊዜ 60 ብር ነበር በሰዓት። አሁን አላቅም ስንት እንደገባ፣ ስንት ገብቷል ከሰማሽ አሁን ተወዷል አይደል? በሰዓት ለመሳብ 60 ብር የሚያሰባስብ ሰውዬ ነበር አስታውሳለሁ። እባካችሁ አዋጡልኝ ተብሎ ኦክሲጅን እየተገዛ በሰዓት ስንት ብር? 60 ብር። የዛሬ ስንት ዓመት፣ የዛሬ ስንት፣ አሁንማ ጨምሯል። አሁን እኛ በነፃነት የምንስባትን አየር ምን ሆነልኝ ምናምን ትላለህ። ተው፣ በብር ከጀመረ አለቀልህ። ተይ፣ በብር ከተጀመረ አለቀልሽ። Hello፣ ከኔ ጋር ናችሁ? ስለዚህ የምታመሰግኑበት ነገር የሆነ ካልሆነ የሆነ ካልሆነ ከጎረቤት ጋር material እያያዝክ ነው። እግዚአብሔር የሰጠ ምርጥ ነገር አለ። እስቲ ቆመን እናመልካለን ስልክ መቆም ችለሃል። እንዘላለን ስትል መዝለል ችለሃል። እስቲ እናመስግን ቻልክ እኮ። ጠዋት ተነስተህ ካልጋ ላይ ወርደህ መጣ። የማይችል እኮ አለ። አመስግን በጭብጨባ በእልልታ enjoy አድርግ። ሃሌሉያ። የማይችል አለ፣ የማይችል አለ። አንተ አሁን ጠዋት ያቀረቡልህ ምንድን ነው እዚህ ቤት ፍርፍር አትበል። የሌለው አለ። አመስግን፣ እግዚአብሔር አንድ ቀን ይቀይርልሃል። Enjoy አድርግ፣ ባለ ነገር ተደሰት። ምንድን ነው እዚህ ቤት ፍርፍር እንደ ብቀይሩ እንኳን ቀዩ ነው ቢጫ ነው የምታደርግ፣ ቢጫ ነው ነጭ ነው የምታደርግ። በቃ ያለ ፍርፍር አታውቁም ምናምን ብለህ ቤቱን አትበጥብጥ፣ አትበጥብጥ። የለም ቢሉ ምን ልትሆን ነው? ዝም ብለህ ብላ። Appetite ስለሰጠ አመስግን። Appetite ራሱ ፍርፍሩን የምትበላበት appetite መኖሩ ራሱ አስደናቂ ነው። ኧረ አሜን። አው ደስ ይላል። አንዳንድ ሰው በቃ አይምርም ሲበላ ጽድት ነው የሚያደርገው። Wow ጌታ ሰጥቶት ነው። የእውነት ጌታ ሰጥቶት ነው። አንዳንድ አይታችኋል። በጣም ሀብታም የሆነ መብላት በማይችልበት ጊዜ ገንዘብ ያገኘ፣ እሱ እኮ በረከት አይደለም። መብላት የማትችልበት ሰዓት ብር መምጣት በረከት አይደለም። በረከት ከ time ጋር ነው። ኧረ አሜን። አንዳንድ ሰው አይተሃል፣ ሊበላ ሲል በሽታ ይዞታል። ያን ሰዓት ቢመጣልህ ምን ያደርጋል? የምታደርገው ልንገርህ፣ የምስጋና ፕሮግራም የምናምን ፕሮግራም እያልክ ሲበሉ ነው የምታየው። እስቲ አንሱልኝ አንሱልኝ ነው የምትለው። ወዳጄ ባትለው የሚያነሳ ህዝብ ይመጣል።
ጽድት ነው የሚያደርገው። ጽድት ጽድት። አሁን ግን እየበላ አመስግን። አረ enjoy በል። አረ ደስ ይበል። ሃሌሉያ። እንዲህ ተቀስቅሰ ጠዋት ጠዋት ተቀስቅሰ አይደል እንዴ የምትነሳው? ጠዋት ተቀስቅሰ አይደል የምትነሺው? አንቺ ልጅ አትነሽም ወይ? ያ መስሪያ ቤት አንቺን ራሱ አምኖ መቅጠሩ ይገርመኛል እየተባልሽ አይደል የምትነሺው? ጠዋት ጠዋት አትነሽም ወይ አይደለ ተብለሽ አይደል የምትነሺው? አንዳንድ እኮ ሰው አለ የሚገርም አልጋ። አሁን የአልጋ ዋጋ አላቅም፣ 350 የነበረ አልጋ አስታውሳለሁ። አንዴ አይቼው የዛሬ ስንት ዓመት አይቼው ደነገጥኩኝ። እውነት ነው 350 ብዬ ቁጥሩን አየሁት። ሳየው በቃ አልጋ ነው እንጂ ያለው አብሮት እንቅልፍ የለም። ያን የገዛው ሰውዬ እኮ እዛ ላይ ሊገላበጥ ይችላል። አንተ ግን ሙዚቀኛ የሆነች አልጋ ላይ ተኝተ ዋ ዋ፣ አረ ሃሌሉያ! ያንዳንዱ አልጋ choir ም ነው ታውቃለህ፣ choir ም ነው። ረጋ ብለህ ከሰማ ይደንሳልም ይጨፍራልም፣ ድምፅ አለ ሁሉ ታውቃለህ፣ ድምፅ አለ ሁሉ ገብቶሃል። አይጦች ራሱ እዛ ቤት ከገቡ ስንት ሰው ነው ያለው ነው የሚሉት። አንተና አልጋ ነህ። እስቲ እጆቻችሁን ከፍ አድርጉና እስቲ አመሰግናለሁ በሉ። ግሩምና ድንቅ ሆኜ በሉ ተፈጥሬያለሁ። በዚህ መልክ የተፈጠረ አሜን ይበለኝ። ዛሬ ማጉረምረምን ደፋ ነው። ቼ አንቺ ሰው እየቀናብሽ እንደሆነ አታቂም። አንቺ በሰው ትቀኛለሽ። ሴጣን እንደደነገጠብሽ አታቂም። አንቺ ግን በሴጣን ትደነግጫለሽ። Come on፣ እንደዛ አስቡ እንጂ አንዳንድ ሰው የሆነን ሰው ካልሆነ እግዚአብሔር የባረከው አይመስለውም። እንደ እሱም እኮ አንቺን መሆን ይመኛል። ስለዚህ enjoy፣ በቃ ደስ ይበላችሁ። አሁን አንቺ ከየት ገዝተሽ እንደለበሽ ታውቂያታለሽ። ልብስሽን ከየት ገዝተሽ እንደለበሽ አንቺና ጌታ ትተዋወቃላችሁ። ልክ አይደለም? ግን ሰፈሩ ምን እንደተወራ ታውቂያለሽ? ከእንግሊዝ ሀገር ተልኮላት፣ ከጀርመን ሀገር ተልኮላት እየተባለ ነው እየፈጠሩ እያወሩ እያሉ አንቺ ግን ራስሽን ታይና ምናምን ምናምን ትያለሽ። ስሚ፣ ስነ ስርዓት ያሽ። አረ ሃሌሉያ፣ አረ አሜን። ዛሬ የሆነ ሰው አመስግኖ ይወጣል። አለቀ። እንዴት እንደሚያምርብሽ ሰው እንዴት እንደሚወያይብሽ እኮ ልነግርሽ አልችልም። እንዴት ትኩረት ሁሉ ትስቢያለሽ እኮ። በጣም እኮ ነው የምትስቡት እኮ፣ ብዙዎቻችሁ እኮ በጣም ትስባላችሁ፣ ግን ያ አይታያችሁም። ሴጣን እሱ እንድታወር ለሚለው ያልሆነውን ጉዳይ ያመጣና ይሄ ያልሆነም ጌታን ካገኘሽ 17 ዓመት ይለና 17 ጥያቄ ያመጣል። የታለ የሆነው ይላል። ከዛ ደግሞ አይ የረሳውም ሁሉ አለ ብለሽ አንቺ ደግሞ 18ኛ ታሳየዋለሽ። No፣ እንደሱ ሳይሆን ግን ጌታ፣ ኦ ሃሌሉያ፣ የሆነልንን ይዘን ዛሬ እንደንሳለን፣ እንጨፍራለን። ሃሌሉያ። ግሩምና በሉ እስኪ ድንቅ ሆኜ ተፈጥሬያለሁ። ከኃጢአት በስተቀር ሰው ሁሉ የነካውን ትነካላችሁ፣ አይቀርም። ይሄ ሁሉ ሰው የምታየው ምድር ላይ የምታየው ያ አጨብጭቡ። በቃ ካጨበጨባችሁ በደንብ አጨብጭቡ። ሃሌሉያ። ይሄ ሁሉ የምታዩት መንገድ ላይ ያለሽ ምናምን አጠገባችሁ ያለ ሰው በሙሉ ሲወለድ ከእናቱ ማህፀን በእርግጠኝነት እነግራችኋል፣ ራቁቱን ወጥቶ በማቀፊያ አልጋ ላይ የተቀመጠ ነው አደለ? በመጠቅለያ አልጋ ላይ የተቀመጠ ነው። አለቀ። አሁን የሆነ ነገር ላይ ስታየው ማለት ነው። ስለዚህ አንቺም እኩል ናችሁ። በኋላም እኮ በመጠቅለያ ነው አይደለ? ስንሄድም በመጠቅለያ የመጣ ነው። በምንድን ነው? ተጠቅልለንም ነው የምንገባው፣ ተጠቅልለንም ነው ወደዚህ ዓለም የመጣ ነው። ልክ አይደለም? አዎ። ያንን ያገኙ ሰዎች እያየ አትቅና። በቃ enjoy አድርግ ባለ ጌታ፣ ያኔ ደስ ይላል። እሺ አሁን ልመለስ ልመለስ። ከኔ ጋር ናችሁ? Wow፣ አንድ ነገር ይዘን ነው ዛሬ የምንሄደው እንዳልኳችሁ እንዳትረሱ። እግዚአብሔር ፈጠረ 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 ፈጠረ። አምስተኛው ቀን ላይ ደረሰና የፈጠረውን ፍጥረት የፈጠረበት ዓላማ በእርሱ መልክና አምሳያ ለሆነ ሰው ያንን እንዲያስተዳድርና እንዲኖርበት ነው። ሰማይ ምድር የተፈጠረው ለሰው ልጆች ነው። ሰማይ ሰማያት ለእግዚአብሔር ይልና ምድር ለሰው ልጆች ይላል። ይሄ ፕላኔት የሰው ልጆች ፕላኔት ነው፣ የኛ ነው። Okay፣ ፈጠረና እግዚአብሔር ይህንን ፕላኔት ይህን ምድር ፈጠረና የፈጠረውን ፍጥረት ደግሞ በእሱ አምሳልና መልክ የተፈጠረውን ሰው በል እንግዲህ ግዛ፣ አስተዳድር፣ ብዛ ብሎ ፈጠረው። አሁን ሰውን ሲያመጣው በጨረሰበት ዓለም ውስጥ ነው ያመጣው። አመጣውና በስድስተኛው ቀን ፈጠረው። ልክ እሱን ፈጥሮ ሲጨርስ እግዚአብሔር አረፈ ይላል። እግዚአብሔር ያረፈው ደክሞት ሳይሆን ስራ ጨርሶ ነው። ስራ ጨርሶ ያረፈ እግዚአብሔር ሰውን መኖር ያስጀመረው ከምንድን ነው? ከእረፍት ነው።
ልክ ሰው በስድስተኛው ቀን ተፈጠረና በሰባተኛው ቀን እግዚአብሔር አረፈ በተባለበት ቀን እሱ መኖር ጀመረ። ሰው መኖር የጀመረው ከእግዚአብሔር እረፍት ነው። ከእግዚአብሔር እረፍት ነው። ስለዚህ ካረፈው ከእግዚአብሔር ጋር በእግዚአብሔር እረፍት ውስጥ ሆኖ ኑሮውን ጀመረ ማለት ነው። የሚሰራው ስራ የለም፣ ሰርቶ ጨርሶለታል። አየር ቢፈልግ ሰርቶለታል። ምግብ ቢፈልግ ሰርቶለታል። ውሃ ቢፈልግ ሰርቶለታል። ምንም ነገር ቢፈልግ ሰርቶለታል። አይ ምበላው ብቻ አይደለም ማየው ደስ የሚለኝን ደግሞ ፍጠርልኝ ቢል ፈጥሮለታል። ሁሉን ነገር ፈጥሮለታል። ሰውን ያስጀመረው መኖር ከምንድን ነው? ከእረፍት ነው። ሰው እግዚአብሔር ከፈጠረው በኋላ መኖር የጀመረው ከምንድን ነው? ከእረፍት ነው። ስለዚህ የጀመረው የሰው ህይወት ከምንድን ነው? ከእረፍት። ስለዚህ እግዚአብሔር አረፈ። ካረፈው ከእግዚአብሔር ጋር መኖር ጀመረ። እየኖረ እያለ እግዚአብሔር በዚህ የእረፍት ኑሮ ውስጥ እያኖረው እያለ አንድ ነገር አስቀመጠለት። ያስቀመጠው ምንድን ነው? ክፉና ደጉን የምታስታውቀውን ዛፍ ይቺን ግን እንዳትበላ ብሎ አዘዘው። በበላ ጊዜ ሞትን ትሞታለህ። መሞት ማለት መለየት አይደለ? ከእኔ ትለያለህ አለው። ከዛ ባለፈ ግን ያለፈውን ብላ፣ ለዓይንም ደስ የሚያሰኘውን ደግሞ እይ አለው። የሚበላ አለ፣ የሚታይ አለ። አሁንም በዚህ ዘመን ማለት ነው ምንበላውም አለ፣ የሚታይም አለ። ሁሉን ያገኘነውን ነገር በሙሉ ምን አንልም ማለት ነው፣ አንበላም። በማየት ደስ የሚል ነገር አለ። እግዚአብሔር ለዓይን እርካታ ብሎ ለዓይን ምግብ ብሎ የፈጠራቸው ነገሮች አሉ። ለምሳሌ አሁን ጽጌረዳ አይበላም፣ ይታያል እንጂ። ልክ አይደለም? አበቦች በሙሉ የምናያቸው የሚታዩ ናቸው፣ እርካታ ይሰጡናል። የዓይን ምግብ ናቸው፣ የሆድ ምግብ አይደሉም። እግዚአብሔር ለሆድ ምግብ የሆነና ለዓይን ምግብ የሆነውን ፈጠረ። በፈጠረው ፍጥረት ውስጥ እግዚአብሔር ሰውን እንዲመላለስ አደረገው። ነገር ግን እቺን ተው አለው። ለምንድን ነው እግዚአብሔር ይህንን ያደረገው? ይህንን ሳያደርግ ለምንድን ነው በእረፍት ውስጥ እንደጀመርን የሰው life ያልቀጠለው? ብዙ ሰዎች የሚያነሱት ጥያቄ ነው። እግዚአብሔር የፈጠረው ሰው፣ እችን ያዙልኝ፣ እዚህ በጣም የሚጠቅም እውቀት ነው ማካፍላቸው። እግዚአብሔር የፈጠረው ሰው ፈቃድ ያለው ሰው ስለሆነ ነው። ፈቃድ ያለው ሰው ወይም ደግሞ በራሱ ነገሮችን እያገናዘበ ማድረግ የሚችል ሰው ስለፈጠረ ያ የፈጠረው እግዚአብሔር ይሄንን እንዳታደርግ፣ ይሄንን እንዳትበላ፣ ይሄንን እንድትበላ ብሎ አስቀመጠው። ለምን? ፈቃድ ያለው ስለሆነ ማለት ነው። ፈቃድ ግን ሳይኖረን ዝም ብሎ ይፍጠረን ቢባል ወይ እንደ ድንጋይ ወይ እንደ ዛፍ ወይም ደግሞ እንደ አትክልት ነበር የምንሆነው። ስለዚህ እግዚአብሔር ፈቃድ ያለው ሰው ስለፈጠረ ነው እግዚአብሔር በምርጫ እንዲኖር ያንን ነገር ያስቀመጠው። ስለዚህ በምርጫ በእግዚአብሔር ምርጫ life ቀጠለ፣ ወይም ደግሞ እግዚአብሔር ባስቀመጠው ምርጫ life ቀጠለ። ሰውም ባለው ፈቃድ ያንን ነገር እየመረጠ ህይወቱን ምን አደረገ? ቀጠለ። አሁንም ድረስ ማለት ነው። ያው አባታችን አዳም ከሔዋን ጋር በጋራ ሆነው በመስማማት የመረጡት ምርጫ ልክ ስላልነበረ ከዛ ከከበረ ነገር ጎደሉ። ነገር ግን እግዚአብሔር ተስፋ ቃል ገባና በገባው ተስፋ ቃል መሰረት እንደገና በልጁ በክርስቶስ ኢየሱስ ምን አደረገን? ሁላችንንም አዳነን። ያን አይነት ነገር ነው አሁን በህይወታችን ያደረገው። እግዚአብሔር በልጁ በክርስቶስ ኢየሱስ ተፈጸመ የሚባለውን ስራ ሲሰራ ሲሰራ የዕብራውያን ጸሐፊ እንዲህ አለ፣ እግዚአብሔር በእረፍቱ ገብቶ እንዳረፈ አሁንም በክርስቶስ ያመነ ሰው ከዚህ እረፍት ይጀምራል። ከዚህ እረፍት ይጀምራል። አላምታታኋችሁም። ጥሩ መረዳት እየሰጧችሁ ነው። ህይወታችን ክርስትናችን ራሱ የጀመረው ልክ እንደ ኤደን ገነታዊ አካሄድ ከእረፍት ነው የጀመረው። እግዚአብሔር ስራውን ሰርቶ በልጁ በክርስቶስ ኢየሱስ ተፈጸመ ካለበት ቦታ ነው የጀመርነው። ከዛ ነው የጀመርነው። ስለዚህ ምንም የምንሰራው ስራ የለም። አሁን ለመዳን ለመውረስ ወይም ደግሞ በጽድቅ ይገኛል የተባለው የዘላለም ሕይወት ለማግኘት ከኛ የምንሰራው ስራ የለም፣ የለም፣ የለም። ስለዚህ አማኞች ሁልጊዜ እንድታስቡ የምፈልገው ክርስትና ከምንድን ነው የጀመረው? ከእረፍት ነው የጀመረው። አንድ ቀን አርፋለሁ ሳይሆን አርፌያለሁ። ኧረ አሜን፣ አርፌያለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ፣ እኔ ምን እላችኋለሁ? Okay፣ ያኔ እኮ ጌታ ሊያገኘን ጊዜ ነው ያረፍነው። እስቲ ያረፈ እጁን ያሳየኝ። በቃ አለቀ። አርፋችኋል። በቃ አርፋችሁ ከዘላለም ሞት ተርፋችኋል። ከዘላለም እርግማን ተርፋችኋል። በቃ አርፈናል። ከስቃይ ከእንግልት ይሄ ለፍቶ ከመዳን አርፈናል። አሁን ማንም ሰው በሚሰራው ስራ ይድናል የሚል የመጽሐፍ ቅዱስ የአዲስ ኪዳን ምክር የለም። ሰዎች በሙሉ የሚድኑት ክርስቶስ ኢየሱስን በማመን በሚገኝ የእረፍት ህይወት ነው። ስለዚህ እረፍትን ከዛ ጀምረናል። በጣም ጥሩ። አሁን አንድ ሶስት ነገሮች ላሳያችሁና እንደ አማኝ እንዳረፈ ሰው ከዚህ በኋላ በህይወታችን መንቀሳቀስ አለብን። የመጀመሪያው step ምንድን ነው? አንድ ሰው በክርስቶስ ኢየሱስ አግኝቶ ይሄንን እረፍት ሲጀምር፣ ይሄንን ህይወት ሲጀምር የመጀመሪያ የምንሆነው ነገር ማንነት ስለሆነ ማለት ነው። የምንሆነው ነገር ጻድቅ ነው የምንሆነው።
ኧረ አሜን። ይኸውላችሁ ጻድቅ ማለት በእግዚአብሔር ፊት ትክክለኛ ሆኖ መገኘት ማለት ነው። በእግዚአብሔር ፊት ትክክለኛ ሆነን የተገኘ ነው ስራ ሰርተን አይደለም። ማንም ሰው በስራው እንዳይድን ወይም በሚሰራው ስራ የእግዚአብሔር መንግስትን እንዳይወርስ እግዚአብሔር ያንን ነገር ምን አደረገው? ዘጋው። ዘጋውና በማመን በሆነ የሚገኘውን ጽድቅ ከፈተው። ስለዚህ እግዚአብሔር ልጅ ኢየሱስ ለእኔ ነው የሞተው፣ ለእኔ ነው የተቀበረው፣ ለእኔ በሶስተኛው ቀን የተነሳው ብሎ አንድ ሰው ሲያምን ከዛን ጊዜ ጀምሮ በእግዚአብሔር አቆጣጠር ምን ተብሎ ይቆጠራል? ጻድቅ። ጩና ሲ ጻድቅ በሉ። ጻድቅ። የጸደቀ እስቲ አሜን ይበለኝ። አዎ ቅድም ተነጋግረናል። እስቲ የጸደቀ አሜን ይበለኝ። ይሄ ሁሉ ጻድቅ ነው? አዎ። እዚህ ጋር የሚታዩት በሰፈር የሚታወቁ ሰዎች ባህሪያቸው የተለያየ ችግር ያለባቸው ምንድን ናቸው? መጽሐፍ ቅዱስ የሚለው ጻድቅ። አንድም ሰው በሚሰራው ስራ እንዳይጸድቅ ይላል አይደል? ኤፌሶን ምዕራፍ 2 ላይ ሄዳችሁ ማየት ትችላላችሁ። ሙሉን ምዕራፍ 2 ከ5 ጀምሮ እስከ 8 ስትመለከቱ በጣም ያስደንቅ ቃል አለ። ማንም በስራ እንዳይመካ፣ ማንም በስራ እንዳይመካ ጸጋው በእምነት ምን ብሏቸዋል? አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ አይደለም። ማንም በስራ ምን እንዳይል፣ እንዳይመካ፣ በጾሜ እንዳይል። ስለዚህ በጾም አይዳንም። እንዴ እኔ እኮ ጥሩ ሰው ነኝ እንዳይል፣ በጥሩ ሰውነት አይዳንም። ጥሩ ሰውነት ይጠቅማል፣ ለቁብ ብር ለመያዝ ለምን ይጠቅማል አይደል? ለሰማይ ግን ምን አይልም፣ አይጠቅምም። አሁን እናቴ በሰፈራችን ጥሩ ሰውም ነች፣ ጻድቅም ነች። እና የአካባቢው ሰው በሙሉ ከእድር ጋር በተያያዘ ከገንዘብ መያዝ ጋር በተያያዘ እሷ ጋር ነው የሚመጡት። አያችሁ፣ ጥሩነቷ ገንዘብ ለመያዝ ጠቅሟል። ለእግዚአብሔር መንግስት ግን ይጠቅማል አይጠቅምም። እናቴ ስለሆነች አላዳለም። ከኔ ጋር ናችሁ? ማንም ሰው ጥሩ ሰው ቢሆን በጥሩነቱ እግዚአብሔር ማንንም ምን አይልም፣ አያስገባም፣ አያስገባም፣ አያስገባም። ጥሩነት ግን ይጠቅማል፣ መጥፎ አይደለም። ሰው ግን ሰማይ የሚገባው እግዚአብሔር ተቀብሎ ጻድቅ ሲያደርገው ነው። እግዚአብሔር ተቀብሎ ጻድቅ የሚያደርገን ልጁን ስንቀበል ነው። ልጁን የተቀበለ ሰው እግዚአብሔር ይቀበለዋል። ኧረ ጩኹና አሜን በሉ። የጸደቀ አሜን ይበለኝ። ጻድቅ ጻድቅ። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ኃጢአት የማያውቀውን ስለኛ ኃጢአት አደረገው እኛ የእግዚአብሔር ጽድቅ እንድንሆን። የሆነውን ነው የምነግራችሁ። ክርስትና የተደረገልን ብቻ አይደለም የሆነውም ነው። ብዙ ጊዜ የተደረገልን ነው። የዘላለም ሕይወት አገኛችሁ፣ ሕይወት አገኛችሁ፣ እንትን አገኛችሁ፣ አገኛችሁ፣ አገኛችሁ። እንዴ የሆንከውስ? አንተ የሆንከውስ? አንቺ የሆንሽውስ? የሆንኩት እኮ ጻድቅ ነው። ጻድቅ ማለት ማንነቴ ነው። ኧረ አሜን። እሺ አንድ ምሳሌ ልስጣችሁ። እኔ አሁን ወንድ ነኝ፣ ወንድ ነኝ። ምንም ቢሆን ወንድ ነኝ። ከ10 ዓመት በኋላ ምንድን ነኝ? ወንድ ነኝ። አለኝ። ምንድን ነው ያልኳሽ? እያልሰማ እንዲህ ብዞርም ምንድን ነኝ? ወንድ ነኝ። በቃ ምንም ድምፄ ብቀይር እንዲህ ስልል ያለ ድምፅ ባደረገው ወገኖቼ ብል ምንድን ነኝ? ወንድ ነኝ። ምንድን ነኝ? ወንድ ነኝ። ወንድ ማንነቴ ነው። ወንድ ማንነቴ ነው። ይሄ ምዕራባውያን ያበዱትን እነሱ አብደው ነው። እኔ ወንድ ነኝ ማን ነው እኔ ሴት ነኝ ብሎ ያለ ወንድ ባገኝ አለ አንዱ እንትን ላይ ተጽፎ ነው ያገኘ ቀጥቅጬ እገለዋለሁ አለ። እዚህ ነው እዛ አይቻልም። ያበደ ሰው እኮ ነው። አሁን እግዚአብሔር ወንድ አድርጎት መጥቶ ሴት ካልሆንኩ የሚለው በቃ አለቀ። ስለዚህ እኔ ሳይሽ ሴት ከሆንሽ ሴት ነሽ አይደል? ወንድ ከሆንክ ወንድ ነው። ምናችን ነው? ማንነታችን ነው። ማንነታችን የምታዩኝ አሁን ጥቁር ነኝ፣ ጥቁር ነኝ፣ በቃ ጥቁር ነኝ፣ ነጭ አይደለሁም። ማንነቴ ነው ነኝ። ቁመቴን ደግሞ ታዩና ለቁመቴም ደግሞ ትሰጡታላችሁ። ሜትር ከ75፣ ሜትር ከ75 ነኝ። አንዳንዴ 76 ይላል። ተውት እሱ ሜትር ከ75 በሚለው ያዙና ሜትር ከ75 ነኝ፣ ማንነቴ ነው። የአይኔ color brown ነው፣ ማንነቴ ነው። በቃ ነኝ። እነዚህ አይቀየሩም። ለዚህ ነው ፓስፖርት ላይ የሚቀመጠው ቁመት፣ የአይን color ምናምን ስለማይቀየር እኮ ነው። ማንነት ጾታም ስለማይቀየር ነው ማንነት። እግዚአብሔር በልጁ በክርስቶስ የሰጠን ማንነት ምንድን ነው? የማይቀየር መቼ የማይለወጥ ማንነት ምንድን ነው ብትሉኝ ጻድቅ። ኧረ አሜን። እስቲ የጸደቀ አሜን ይበለኝ። አንድ ያዙልኝ። ጻድቅ፣ ጸድቃችኋል፣ ጸድቃችኋል። እሺ ሁለተኛ እግዚአብሔር በልጁ በክርስቶስ ኢየሱስ ህይወታችን ከረፍት አይደል የጀመረው ማንነታችን ተነግሮ ነው ዛሬ የምንወጣው። ሁለተኛው ልጅ ነን። ልጅ ከተደረጋችሁ ልጅ ናችሁ እኮ። እኔ ለአባቴና ለእናቴ ልጅ ነኝ። በቃ አለቀ። ልትቀይሩት አትችሉ። እነሱ በህይወት የሌሉ ጊዜ ልጅነቴን አሳውጃለሁ። ከዛ አስቀጥላለሁ። ምንድን ነኝ እኔ? ልጅ ነኝ። ልጅነቴ አይለወጥም። እንግሊዘኛም ብናገር ምንም ብል ምንድን ነኝ? ልጅ ነኝ። እንግሊዘኛ የሚናገር ልጅ ራሜን ባረጅም ዱላ ይዤ ምንድን ነኝ? ልጅ። ኧረ አባባ ኖት እኮ እርሶ ምናምን ልጅ ነኝ፣ ልጅ ነኝ። ስለዚህ አሁንም ሌላ ማንነት አለን።
ጌታ ኢየሱስ እንደ ግል አዳኛችን በመቀበላችን ያገኘነው ማንነት እሱ ምንድን ነው? ልጅ። እስኪ የእግዚአብሔር ልጅ አሜን ይበለኝ። አማኞች የሚቀያየር አይደለም። ሰኞ የእግዚአብሔር ልጅ ማክሰኞ የሰይጣን ልጅ የምትሆነው ጉዳይ አይደለም። ማንነት ነው። ማንነት ነው። ከኛ family ውስጥ በጣም በጣም የኔ ታላቅ ያስቸግር ነበር። በጣም ያስቸግር ነበር እና በጣም በጣም ቤት ውስጥ ይረብሽ ነበር። እና አባታችን በጣም የጸሎት ሰው ነው፣ ወንጌላዊ ነው። እና በቃ የእሱ ፍሬዎች ነን family በሙሉ። ጀግና አባት ነው ያለኝ። ወደ ጌታ ሄዷል። ቢያይን ስሰብክ ደስ ይለኝ ነበር። አሁን ቢኖር በጣም ያረጃል፣ እርግጠኛ ነኝ። እዚህ ጋር ቁጭ አድርጌ ብሰብከው enjoy ነበር ማድረግ፣ ደስ ይለኝ ነበር። አልተፈቀደም። እና የኔ ታላቅ በጣም ነው የሚያስቸግረው። ሲያስቸግር ግን ያው እኮ ልጄ ነው ይላል አባታችን። በቃ ግን ምን አስቸጋሪ ምን አይቀርም፣ ልጅ ነው ግን ምን የሚል አስቸጋሪ አስቸጋሪ ልጅ። አሁንም እኮ እግዚአብሔር አስቸጋሪ ልጅ አለው። አስቸጋሪ ልጅ አለው። ደህና ስትሆን አይደለም ልጅ የምትሆነው። ልጅም ሆነ ግን ምንድን ነህ? አስቸጋሪ አስቸጋሪ እኮ ልጅ አለው ጌታ። አንድ ቀን ይለወጣል ብሎ የሚጠብቀው፣ አንድ ቀን ይለወጣል ብሎ ለአሽዬ ጸልይለት የሚለው ማለት ነው። እንዲቀየር ሙሌ ጸልይለት የሚለው እኮ ልጅ አለው። አስቸጋሪ ልጅ፣ አስቸጋሪ። እሱም ራሱ የሚያውቀው ልጁ ራሱ ጌታው አስቸጋሪ እንደሆንኩ አውቃለሁ አውቃለሁ፣ አንድ ቀን እቀየራለሁ የሚል ምን አለ ልጅ። እስቲ ልጅ በሉ እስቲ ልጅ። አያችሁ፣ በእግዚአብሔር ቤት ውስጥ ጥሩም ልጅ አለ፣ መጥፎም ልጅ አለ። ግን ምንድን ነው? ልጅ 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 ነው። ልጅ ልጅ ነው። በቃ ልጅ ልጅ ነው። ጻድቅ ጻድቅ ነው። በቃ አለቀ። ልጅ ልጅ ነው። እንደ ያቺ በጣም አስቸጋሪ የሆነችው እኮ church፣ መጨረሻ ላይ ያለችው church እኮ ራእይ ላይ ያለችውን ከደጅ ቆሜ ምን እላለሁ አለ፣ አንኳኳለሁ። ምን አርገውታል? ጌታን ወደ ውጭ እኮ አስወጥተውታል። ግን ያው የሚወደውን እንደሚገስጽ ይፈልጋት ነበረ። ከላይ እኮ church የሚል ስም አላት፣ ግን አስወጥተዋለች። አያችሁ፣ አሁንም እግዚአብሔርን ያስወጣች church አለች ማለት ነው። Church ተብላ የምትጠራ፣ እግዚአብሔር የማይከብርበት ግን ልጅ ተብሎ የሚጠራ አለ። ስለዚህ ጻድቅ ነን፣ ልጅ ነን። ይሄ ምናችን ነው? ማንነታችን ነው። ማንነታችን ነው። ክርስትናችን ከእረፍት ጀምሯል። ስለዚህ ልጅነትን እያጣጣምን ጻድቅነትን እያጣጣምን እንጓዛለን። ግን መጽሐፍ ቅዱስ ላይ ልጅ ሆነን ጻድቅ ሆነን፣ አሁን ይህችን ጠቃሚ ነጥብ ነው የምተውላችሁ። ልጅ ሆነን ጻድቅ ሆነን ሳንለወጥ ሳንቀየር፣ እንዳልኳችሁ አስቸጋሪ እንደ አመፀኛ፣ ጻድቅ ግን ተብለን እየተጠራን አስቸጋሪ፣ የጌታን ስም ራሱ አሰዳቢ፣ እንደው church ራሱ በቃ የሰለቹብን አይነት ማንነት ቢኖር እግዚአብሔር አሁን ምን ይጠብቃል ብትሉኝ የሚጠብቀው ልንገራችሁ። ጻድቅ ካረጋችሁ በኋላ፣ ልጅ ካረጋችሁ በኋላ ቅዱስ እንድትሆኑ ይፈልጋል። Come on፣ ቅዱስ። ጻድቅ ሌላ ጉዳይ ነው፣ ቅዱስ ሌላ ጉዳይ ነው። ይኸውላችሁ እግዚአብሔር መጽሐፍ ቅዱስ ላይ ጻድቅ ሁኑ አይደለም ያለው፣ ቅዱሳን ሁኑ ነው ያለው። ጻድቅማ እሱ ነው የሚያደርገህ። ቅዱሳን የምትሆኑ አንተ ነህ። ቅዱሳን ማለት መለየት ማለት ነው። ተለይተን እኛ መኖር አለብን። Point ኡ ነው። በቃ ዛሬ ጻድቅ ነህ። ጻድቅ ግን ምን የተቀደስክ ልጅ ነህ። ግን ምን አይነት ልጅ? የተቀደስክ። ቅዱሳን ልትሆኑ የተጠራችሁ ግን የጸደቃችሁ። ምን ልትሆኑ የተጠራችሁ? ቅዱሳን ልትሆኑ የተጠራችሁ፣ በመቀደስ እንድትኖሩ የተጠራችሁ። መጽደቅ በሱ የሚሆን ነው። መቀደስ ግን አንተ ነህ። እልፍ በሉ፣ አትንኩ እርኩሱንም ነገር። ምክንያቱም ጻድቅ ነዋ ያለ ስማችሁ ከስማችሁ ጋር አይመጥንም። ከዛ ሰፈር ውጡ፣ እናንተ ናችሁ ውጡ የምትባሉት። ኧረ አሜን። ስለዚህ ልጅ ናችሁ፣ ልጅ የሚመጥን ሰፈር ኑር። ኧረ አሜን። ጻድቅ ናችሁ፣ ጻድቅን የሚመጥን ሰፈር ኑር። የጠቅላይ ሚኒስትሩን ልጅ ሴቶች እንዳሉ ታውቃለህ። አሁን እዚህ ጋር ሰላም አልኳት፣ ዓለም ካፌ ቁጭ ብላለች እና የት እንደሚሄድ አላቅም ብላኛለች ቢል አንድ ሰው መጥቶ ቢያወራ እንደው ታምኑታላችሁ? የእውነት እንነጋገር፣ አታምኑት። ለምን አትገኝም? የጠቅላይ ሚኒስትር ልጅ ነች። የጠቅላይ ሚኒስትር ልጅ በሚመጥን ቦታ ነው የምትገኘው። ልክ አይደለም? ቦታ ነው የምትገኘው። አንዳንድ ሰዎች በጣም ታዋቂ ሲሆኑ የትም አይገኙም። ልክ አይደለም? ለምን? ያንን ቦታ የሚመጥን ቦታ ብቻ ነው የሚገኙት። በአብ ቀኝ ተቀምጠን ሰይጣን ሰፈር አንገኝ። ኧረ አሜን። የእግዚአብሔር ልጅ ተብለ ሌላ ችግር ውስጥ አትገኝ፣ አትርመጭመጭ።
ስለዚህ ነው ተቀደሱ። ጸድቃችኋል፣ ልጅ ሆናችኋል። ግን ምን በሉ? ተቀደሱ። እልፍም በሉ፣ ፈቀቅም በሉ። አንዳንድ ቅድስና እምቢ በማለት ብቻ የሚመለጥ ሳይሆን በመሸሽም ነው። አይደል እንዴ? ምክንያቱም ጉዳዩን ከቆየ በኋላ አንተ ራሱ እነሱን ስለምትመስል ውጣ ነው የሚል Bible። ውጣ ውጣ። ከቆየ በኋላ ተው ያልካቸውን ሰዎች መልሰህ አብረህ ልታረገው ትችላለህ። እንዴ ጨው ውሃ ሊቀዳ ወንዝ ወረደ አሉ እና የጨው አባት አትሂድ ብሎ ነግሮት አልሰማ ብሎ የጨው ልጅ ተንቀሽቅሾ ወንዝ ወረደ። ወላጆቹ ሲጠብቁት አልመጣም። አለቀ። አሁን ጨው የሚል ስም ይዞ ምን ሊሰራ ወንዝ ጋር ይሄዳል? ጨው ምን ሊሰራ እዛ ጋር ይሄዳል? አንዳንዴ የማይሆን ሰፈር አትገኝ ወንድሜ፣ አትገኝ። እንትን ከሚጨብጡ መካከል አንተ ምን ትሰራለህ? ምን ትሰራለህ? አይ ላመጣቸው ነው ምናምን ምናምን። ተው፣ እነሱ ያመጡሃል፣ ወደ ራሳቸው ያመጡሃል። ተው። አንድ ጊዜ አንድ ወንድም ለሴተኛ አዳሪ ነው የተጠራሁት አለ። ሰው ለሴተኛ አዳሪ አይጠራም እያልኩ አይደለም። ለሴተኛ አዳሪ ስትጠራ በብዙ እንደ ጌዲዮን ምልክት አረጋግጠ ነው። በአንድ ድምፅ ራሱ አይኬድም። በአንድ ድምፅ አይኬድም። ልጄ ተነሳ ሴተኛ አዳሪዎችን ድረስ ቢል ኦ ኦ ኦ ብለህ ሙሌ እባክህ አጣራልኝ ይባላል። ለሙሌ ታጣራለህ፣ ለአሼ ታጣራለህ። በብዙ ድምፅ ነው የሚካሄደው አይደል? ጠራኛለና ሄደ። ጠሩት እነሱ። ከኔ ጋር ናቸው። አለቀ አለቀ። ስለዚህ አንዳንድ ማያንጽና ማይገነባ ሰፈር ውጣ። ምንድን ነው የምትሰራው? ከማያምኑ ሰው ጋር በማይመች አካሄድ ምን አትበል ነው የሚለው። አትጠመድ፣ ትጠመዳለህ፣ ትጠፋለህ። እንዲሁም መጽሐፍ ቅዱስ ሲናገር መልካሙን አመል ክፉ ባልንጀራ ያጠፋዋል ነው የሚለው። መልካሙ አመል ክፉን ያጠፋዋል አይልም። ክፉ ነው መልካሙን ያጠፋዋል የሚለው። Okay፣ ከሚያጠፋኝ ለምን አልጠፋም አትልም? ላጥ ብለህ መሄድ ነው። ብቻህን ሁን፣ ግድ የለም። ለጌታ ብለህ አይደል ብቻህን የሆንከው? እሱ እኛን የመሰለ ወንድም እናት ይሰጣል። ኧረ አሜን። ስለዚህ መልእክቴ ዛሬ ይሄ ነው። ክርስትናችን ከረፍት ጀምሮ ልጅ ብንሆንም ጻድቅ ብንሆንም ግን ቅዱሳን መሆን አለብን። ቅዱሳን የተቀደስን። ኧረ አሜን። እንደ ቅዱሳን ማውራት፣ እንደ ቅዱሳን ማሰብ፣ እንደ ቅዱሳን መውጣት፣ እንደ ቅዱሳን መግባት። አንፈርብህ፣ እሺ፣ አንሸማቀቅብህ። አንዳንድ ጊዜ የአንዳንድ ቅዱሳን ማድረግ የማይገባቸውን ሲያደርጉ ስንሰማ አይ ከኛ ወገን አይደሉም እላለሁ። በቃ አሁን እኔ አፍሬ ማለት ከኛ ወገን አይደሉም፣ እንደውም ከኛ ሃይማኖትም አይደሉም እላለሁ። በጣም ስለማዝን ማለት ነው። በእናንተ እንደዚህ ይደረጋል በእናንተም ሲለኝ አይ የኛ ሃይማኖት አይደለም። የእናንተ ምንድን ነው? በጌታ በኢየሱስ ክርስቶስ ስም አምኖ የዳነ የተጠመቀ ይድናል ብዬ በቃ ዝም ብዬ ወንጌል ሰብኪያቸው ይዳኑ። Wow okay እሺ ማለት ያው ጴንጤ ነህ አይደል? አይደለሁም። ሊከተኝ ነው፣ እዛ category ውስጥ ሊከተኝ ነው። ሊከተኝ እኮ ነው። አሳፋሪ እኮ ነው። ልክ አይደለም? አዎ at least ይህን ጉባኤ ዛሬ ከዳነ በቂ ነው። ተጽዕኖ እንፈጥራለን። ስለዚህ እንደ ጻድቅ እንደ እግዚአብሔር ልጅ ቅዱስ ሆነን እሺ፣ በቃ ቅዱሳን ተለዩ ማለት ተለዩ። በቃ እዚህ ጋር ስትሆን እግዚአብሔር የምትበድል ከሆነ እዚህ ጋር ሁና፣ በቃ እዚህ ጋር ሆነ ደግሞ የምትበድለው ከሆነ እዚህ ጋር ለምን አትሆን? እንዲህ ባልጠፋ ሀገር ኧረ አሜን። በቃ ስለዚህ please ከምትነካኩ ከምታደርጉት ነገር በሙሉ በቅድስና ተመላለሱ። አለቀ። እንዲህ የሚያነቃቃ የሚያስጮህ የሚያዘልል እንደምሰብክ አውቃለሁ። ዛሬ ግን ስብከቱ ይሄ ነው። ቅድስናን ጽድቅን ሳወራ ልጅነትን ሳወራ እችን ላወራ ተዘጋጅቼ ነው የመጣሁት። ተቀደሱ። ከተስማማ ጉባኤው ያጨብጭብ።